السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። አላህ ያንሳልን ይህንን በሽታ፣ እኛንም ቤተሰቦቻችንን አላህ ይጠብቅልን። እንግዲህ መቀራረባችንን በጣም ናፍቀናል። አላህ ደግሞ ሁሉን ነገር አንስቶልን የምንተቃቀፍበት ጊዜ ቅርብ አላህ ያደርግልን ኢንሻአላህ። ኢማማችን ከሰላት በፊት አንዳንድ ነጥቦች አንስተዋል። በየመስጂዱ እየታዩ ያሉ ክፍተቶች አሉ። ያው የሚጠበቅ ነው፣ አዲስ ነገር እንደመሆኑ እንዲህ አይነት ነገር ይታያል። ግን ዞሮ ዞሮ ወደ ሸሪዓችን ነው የምንመለሰው። ዲናችን ውስጥ መፍትሄ የሌለው ነገር የለም። እስልምናችን ሊጠብቅ የመጣባቸው አምስት ወይም ስድስት መሰረታዊ መቃሲድ ሸሪዓ የሚባሉ ሸሪዓው የሚንከባከባቸውና የሚጠብቃቸው ለነሱም ሲባል ድንጋጌ የወጣላቸው አምስት ነገሮች አሉ። ከነዛ ውስጥ የሰው ልጅ ህይወት አንዱ ነው። የሰው ልጅ ደህንነት ማለት ነው። እና በሸሪዓችን የሰው ልጅ ህይወት አደጋ ላይ የሚጥል ነገር አይፈጸምም፣ ክልክል ነው ያንን ማድረግ ማለት ነው። አደጋ ላይ መጣሉን በምን እናውቃለን? ቅድም እንደተባለው ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። አህለ ዚክሮች አሉ፣ በዛ ጉዳይ ላይ ስፔሻሊስቶች ወይም የሚመለከታቸው አካላት ይህ ነገር ለሰው ልጅ ይጎዳል ካሉ ያንን ነገር እናስወግዳለን ማለት ነው። አንድ ምሳሌ ልንገራችሁ። ሰላት አልኸውፍ የሚባል እናውቃለን? ታውቃላችሁ አይደል? ሰላት አልኸውፍ ማለት ጂሃድ ላይ የሚሰገድ ሰላት ነው። ዘመቻ ላይ ጠላት ላይ ፍልሚያ በሚደረግበት ወቅት መሀል ላይ ሰላት ይደርሳል። እንግዲህ ጠላት የሚመጣበት አቅጣጫ የሚፈራበት አቅጣጫ ወደዛ ቂብላ ተደርጎ ነው የሚሰገደው። ከዛስ ግማሹ ይሰግዳል፣ ግማሹ ይተካል። በአንድ ኢማም ተተካክቶ ነው የሚሰገደው። ለዛ ضሩራ ለዛ ችግር ወላ ቱልቁ ቢአይዲኩም ኢለ ተህሉካ ስለሆነ እኛ ያው ሰላት ነው እየሰገድን ያለነው፣ ጠላት ከየትም ይምጣ ተብሎ ዝም ብሎ አይሰገድም። የራሱ ስርዓት አለው ማለት ነው። አሁን ደግሞ ጉዳት በማያመጣ መልኩ ተራርቀን መስገዱ አግባብ ነው ማለት ነው። መራራቅ የለብንም ማለት የለብንም። ወጣቶች ልንቋቋመው እንችል ይሆናል። ብዙ ሰው ይዞ ለቆትም ይሆናል። አሲምፕቶማቲክ ነው። በጣም ብዙ ሰው ምልክት እያሳየ አይደለም። ግን ተጓዳኝ በሽታ ያለባቸው ሰዎች ይኖራሉ። የደም ብዛት፣ የስኳር የመሳሰሉ ተጓዳኝ በሽታ ያለባቸው ሰዎች፣ በእድሜ የገፉ ሰዎች ይኖራሉ። እነዛን አደጋ ላይ እንዳንጥል ራሳችንን መጠበቅ እነሱንም መጠበቅ ነው ማለት ነው። አንዳንድ የሚባል ነገር አለ። ታክሲ እንደተፈለገ መርካቶ ስንጋፋ እየዋል አሁን መስጂድ ለምንድን ነው የሚልም ጥያቄ ይነሳል። እንደውም ስንጋፋ ስለነበረ እኮ ነው አሁን እዚህ መራራቅ ያለብን። መስጂድ የሚመጣ ወንድማችንን አደጋ ላይ እንዳንጥለው፣ እንደውም እዛ የምንገፋፋ ከሆነ እዚህ ጋር መጠንቀቅ አለብን። ተጋላጭ ነን ማለት ነው። የበለጠ ተጋላጭ የሆንበት ቦታ ላይ የምንኖር ሰዎች መስጂድ ላይ መጥተን ወንድማችንን አደጋ ላይ ላለመጣል መጠንቀቅ ያስፈልግ እንጂ በዛ ቅያስ ይህም ደግሞ እንደዛው መሆን አለበት አይባልም። ፈተቁላህ መስተጣዕቱም የቻልነውን ያክል ነው የምናደርገው ማለት ነው። እና ይህንን ኢንሻአላህ በያለንበት ቦታ ኺላፍ በማይፈጥር መልኩ፣ አንድነታችን በማያናጋ መልኩ፣ ቀልብ በማያሻክር መልኩ እየፈታ ነው እንሂድ ኢንሻአላህ። ሰዎችን እናስረዳቸው። ዑለማዎችም ይህንን አቅጣጫ ከሰጡ፣ እኔ እንደውም የሰጡ አልመሰለኝም ነበር። ከሰጡ ማሻአላህ በመጅሊስም በኩል የመጣ በዑለማዎቹ የተነገረ ነገር ካለ ያንን ተከትለን መሄድ ይኖርብናል ማለት ነው። ሌላው ነገር ኢንሻአላህ ብዙዎቻችን አሁን ከመስጂድ ርቀናል የቆየ ነው። አሁን መስጂድ መምጣት በጣም ፈተና አለው ብዬ አስባለሁ። ተላምደናል፣ ከመስጂድ የመራቅ ልምድ አለና ያንን ሰብሮ መምጣት ትንሽ ያታግላል። እዚህ ጠንከር እንበል ኢንሻአላህ። ሸይጣን ብዙ ምክንያቶች ሊሰጠን ይችል ይሆናል። በሽታው አንድ ምክንያት ነው። እንደው እንዲህ አላደረኩም እንዲህ አላደረኩም የሚል ነገር ይኖራል እና ይህንን መላመዳችንን ሰብረን መምጣት አለብን። ጁሙዓ እንደምንመጣው ያክል ዙሁርም፣ ዓስርም፣ ፈጅርም፣ መግሪብም፣ ዒሻ በሁሉም ወቅት ሰላቶች ኢንሻአላህ መስጂዶቻችን ወደ ነበሩበት ሁኔታ መመለስ አለባቸው ኢንሻአላህ። ስንመልሳቸው አስፈላጊውን ጥንቃቄ አድርገን ራሳችንን በማይጎዳ መልኩ ማድረግ አለብን ማለት ነው። ሐቂቃ መስጂድ የራሱ ኑር አለው።
ያንን ኑር ማጣት በራሱ ቀልብ ያደርቃል አለ ቀሳዋ ያመጣል። እና ወደ መስጂድ በተቃረብን ቁጥር ነው የመስጂድ ኑር ልባችን ውስጥ ገብቶ ኢማናችንንም የሚያነሳሳው ኢማናችንንም የሚያጠነክረውና መስጂዶች ወደ ነበሩበት ሁኔታ ደርሶቹም የመሳሰሉት ከኮሮና በፊት የነበሩት እንቅስቃሴዎች አስፈላጊውን ጥንቃቄ እያደረግን ወደዛ መስመር መመለስ አለብን። መቼም በአጭር ጊዜ ይነሳል ተብሎ ታስቦ ነበር። ያ የሚሆን አይነት አይደለም። የዓለም ጤና ድርጅትም እንግዲህ ምናልባት ቫይረሱ ለዓመታት ሊቆይ እንደሚችል ነው። እንደውም second wave ሁለተኛው ሞገድ ተብሎ ድጋሚ ይመጣልም የሚል ስጋቶች አሉ። ስለዚህ ረጅም ጊዜ የሚቆይ ከሆነ ደግሞ ረጅም ጊዜ ላልተወሰነ ጊዜ ከመስጂድ መራቅ የለበትም። መመለሳችን መልካም ነው። አስፈላጊውን ነገር ጥንቃቄዎች እያደረግን ቅድም ወንድሜ ተውፊቅም እንዳለው መጠንቀቅና መፍራት የተለያዩ ናቸው። አጀል በአላህ እጅ ነው። አጀል ከተጻፈው ውጭ የሚመጣ ነገር የለም። እኛ ግን እንደ ሰው አድርሶ የተባለውን ሰበብ ማድረስ ደግሞ ታዘናል። ሰበብን ማድረስ ትእዛዝ ነው። አጀልም ከአላህ መሆኑን ማመንና ውስጣችንን ማረጋጋት ትእዛዝ ነው። ሁለቱንም balance አድርገን ነው የምንይዘው ማለት ነው። لو أنكم تتوكلون على الله حق التوكل لرزقكم كما يرزق الطير تغدو خماصا وتروح بطانا። አላህ ነቢያችን ስ ሰለም ተወኩልን ትክክለኛ ተወኩል ምንድን ነው አሉ? የአንዲት ወፍ ምሳሌ ያደረጉ። ልክ እንደሷ ብትመኩ ኖሮ አላህ ይረዝቃችሁ ነበር አሉ ነቢ ስ ሰለም ተወኩሏን ሲያሳዩ ምን አሉ? ተግዱ ኺማሰን በጧት ከጎጆዋ ስትወጣ ባዶ ሆዷን ነው የምትወጣው አሉ። ግን ወጣ ትሄዳለች። ዝም ብላ ጎጆዋ አልተቀመጠችም። ሰበብ አደረሰች ማለት ነው። ወተሩሑ ቢጣና ሆዷን ሞልታ ግን ትመለሳለች ማለት ነው። ሰበብ ማድረስ የዲናችን አንዱ ክፍል ነው። ሙእሚን በሰበብ ላይ ብቻ አይመካም። በተወኩል ስም ደግሞ ሰበብ አይተውም። ግልጽ ነው አይደል? የጢሩ ቢጀናሐይን በሁለት ክንፍ ነው የሚበረው። በአላህ ይመካል፣ ሰበብ ያደርሳል። ሁለቱን balance አድርጎ መሄድ ያስፈልጋል ማለት ነው። በመጨረሻ ወንድሜ ተውፊቅ እዚህ አንድ ወረቀት እያሳየኝ ነበር። የኔ ጉዳይ ሆኖ አገኘሁት። የበድር ፋውንዴሽን የኔ ቤተሰብ ፕሮጀክት ሁላችሁም በየቦታው ሰምታችኋል። በኮሮና ምክንያት ከዛም ውጪ በጣም በርካታ ሰዎች ረሃብ ላይ ነው ያሉት። ሐቂቀተን በጣም ከባድ ችግር ላይ ነው ያሉት። እነዚህም ወንድሞች፣ እህቶች፣ ቤተሰቦች የእኔ ቤተሰብ ብለን ቤተሰባችን አድርገን የመያዝ የማጣመር ስራ እየሰራን ነው። እስካሁን ድረስ ከ1200 ቤተሰቦች በላይ አጣምረናል። ተውፊቅ ለምሳሌ ቤተሰብ ካለ ቤተሰብ እንሰጠዋለን እስከ ሙሉ አድራሻው ድረስ በወር 2000 ብር እነኛም ቤተሰቦች ይህ ችግር እስከሚወጣ ድረስ የመደገፍ ስራ ማለት ነው። በዚህ ላይ ኢንሻአላህ የምንችል ሰዎች አንድም ሁለትም ከዛም በላይ ቤተሰብ መያዝ፣ የማንችል ደግሞ ሶስት አራት ሆነን አምስት ሆነን አንድ ቤተሰብ መያዝ እንችላለን። በዛ መልኩ አላህ ዘንድ የቂያማ ቀን በዚህ ችግር ጊዜ ከነኚህ ቤተሰቦች ጋር እኮ ቆሜ ነበር ብለን አላህ ዘንድ ሁጃ የሚሆነንን ነገር እናድርግ። እንደምታዩት ነው ሀገራችን በጣም ከፍተኛ አደጋ ውስጥ ነው ያለችው። አፋር ውስጥ ብቻ 250 ሺህ ተፈናቅለው ነው ያሉት። እኛ በአካል ሄደን ባየንበት በሄሊኮፕተር ነው የገባነው። ተከበዋል በውሃ። ከዛ ቦታ መውጣት አይችሉም፣ መግባትም አይቻልም። የሚጠጡት የጎርፉን ውሃ ነው። ሕክምና የሚባል ነገር አይታሰብም። በውሃ ወለድ በሽታ በጣም ብዙ ሰው ያልቃል ተብሎ እየተፈራ ነው ያለው። ከዛ በተጨማሪ የአንበጣ መንጋ ገብቷል። ሙሲባው በጣም በዝቷል። ወደ አላህ መመለስ ማልቀስ አለብን። አላህ ስብሓነሁ ወተዓላ ይህንን በላ ከሀገራችን አላህ ያንሳልን። እኛም ሰዎችን በረዳን ቁጥር አላህ ለእኛ ደግሞ ይቆምልናል። መን ካነ ሊሓጀቲ አኺህ ካነ አላሁ ሊሓጀቲህ። ጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላህ።